ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከአሊፍ ጀምረን እስከ ያ ድረስ ስንጽፍ ነበር። ተሕሲን እያደረግን ነበር። እንዴት ነው ኸጣችንን ተሕሲን የሚያመጣው ማድረግ የምንችለው፣ ማስዋብ የምንችለው እንዴት ነው እያልን ነበር። ቃላቶችን ስናይ ነበር። መጨረሻ ላይ አንድ ሁለት አንቀጾችን አይተናል። ተጨማሪ ይህን አንቀጽ ሞክሩትና ምን ያህል ተሻሽሏል ኸጣችሁ፣ ምን ያህል ውበት አምጥቷል የሚለውን ለማየት እንሞክር። አንድ የቁርአን አንቀጽ እንጻፍ። ወኢዛ ቁልቱም ይቺ ሕልያ ናት። ወኢዛ ቁልቱም ወኢዛ ቁልቱም በተናገራችሁ ጊዜ፣ ወኢዛ ቁልቱም ይላል፣ የቁርአን አንቀጽ ነው። ወኢዛ ቁልቱም፣ ወኢዛ ቁልቱም ፈዕዲሉ ይላል። ፍትሃዊ ሁኑ ስትናገሩ። ወኢዛ ቁልቱም፣ ወኢዛ ቁልቱም ፈዕዲሉ። ወኢዛ ቁልቱም ፈዕዲሉ። ወኢዛ ቁልቱም ፈዕዲሉ። ፈዕዲሉ። ወኢዛ ቁልቱም፣ እናንተ በብራችሁ እንደዚህ ታደርጋላችሁ። በተናገራችሁ ጊዜ ፍትሃዊ ሁኑ። ወኢዛ ቁልቱም ፈዕዲሉ ወለው ካነ፣ ወለው ካነ ዛ ቁርባ፣ ወለው ካነ ቢሆን እንኳ ማለት ነው። ወለው ካነ፣ ወለው ካነ፣ ወለው ካነ፣ ወለው ካነ ዛ ቁርባ፣ ወለው ካነ ዛ ቁርባ፣ ወለው ካነ አልመቁሉ ዐለይህ ዛ ቁርባ፣ የምትመሰክሩበት ሰው ቅርብ ዘመዳችሁ እንኳን ቢሆን ፍትሃዊ ሁኑ፣ መስክሩበት። ወለው ካነ ዛ ቁርባ፣ ፍትሃዊ ሁኑ። ወለው ካነ ዛ ቁርባ፣ በጣም የቅርብ ዘመድ እንኳን ቢሆን against whom witness መስጠት ካለባችሁ ስጡ ማለት ነው። ወለው ካነ ዛ ቁርባ፣ ፍትሃዊ ሁኑ ይላል ቁርአን። ወለው ካነ ዛ ቁርባ ወለው ዐላ አንፉሲኩም ይላል ሌላ አንቀጽ ላይ፣ በራሳችሁም ላይ ቢሆን መስክሩ፣ against yourselves ማለት ነው። በራሳችሁም ላይ ቢሆን የምስክርነት ቃል ስጡ። ወኢዛ ቁልቱም ፈዕዲሉ፣ በተናገራችሁ ጊዜ ፍትሃዊ ሁኑ። ወለው ካነ ዛ ቁርባ ወለው ካነ አልመቁሉ ዐለይህ፣ በእርሱ ላይ የሚመሰከርበት ግለሰብ የቅርብ ዘመዳችሁ እንኳን ቢሆን፣ ወለው ካነ ዛ ቁርባ፣ በሌላ verse፣ በሌላ አንቀጽ ወለው ዐላ አንፉሲኩም፣ በራሳችሁም ላይ ቢሆን መስክሩ። Against yourselves, against your closest relatives ማለት ነው። በጣም የቅርብ ዘመዶቻችሁም ላይ ቢሆን ፍትሃዊ ምስክርነትን ለመስጠት ቃል ለመስጠት ሞክሩ ይላል። ወኢዛ ቁልቱም ፈዕዲሉ በተናገራችሁ ጊዜ ፍትሃዊ ሁኑ። ወለው ካነ ዛ ቁርባ ይላል። ይህ አንዓም ላይ ታገኙታላችሁ። ሱረቱል አንዓም አንዓም ላይ ይህን ታገኙታላችሁ። ሱረቱል አንዓም ጋር የሚገኝ ነው ይህ አንቀጽ። ሱረቱል አንዓም አንዓም በሚባለው ምዕራፍ ላይ ታገኙታላችሁ ይህን አንቀጽ። አላህ የሚለው ለፍዘል ጀላላ ላይ አንዳንድ ሙላሐዛዎች ይሰጣሉ። እንዴት ነው አላህ የሚለውን መጽሐፍ ብትፈልጉ አሊፉ ረዘም ይላል ይላሉ። ሂልያው እንደተጠበቀ ሂልያችሁን እዚህ ጋር ታስቀምጣላችሁ። ሂልያው እዚህ ጋር ሂልያው በጣም ተቀምጧል። አንዳንድ ጊዜ ስለሚሆን አንዳንድ ጊዜ ስለማይመጣ የመጣውን ነገር ነው የምነግራችሁ። እዚህ ጋር ደህና ጥሩ ነገር ይመስላል። እንደዚህ ነው ማስቀመጥ ያለባችሁ። አላሁ ብላችሁ መጻፍ ብትፈልጉ ላሞቹ አጠር ይላሉ። ከላሞቹ ከአሊፉ አጠር ይላሉ። ከዚህ በጣም ጠበብ ይሉና ወደ ላይ ደግሞ ጠበብ እያሉ ይሄዳሉ። ከዛ የሶስተኛው ላም ደግሞ በጣም አጠር ይላል። እና ይህች ላም ከመጀመሪያው አጠር ትላለች፣ ሁለተኛዋ ላም፣ ሶስተኛዋ ላም በጣም አጠር ትላለች። በጣም አጠር ትላለች። ባለፈው እንደነገርኳችሁ እንደዚህ diagonal ብታሰምሩ በሚመጣ መልክ ነው የሚሆነው እና የዚህ ስፋት ከዚህ ስፋት ጋር ሲነጻጸር አላህ ብላችሁ መጻፍ ብትፈልጉ ከዚህ ጠበብ ይሄ ከዚህ ሰፋ ያለ መሆን ይኖርበታል። ላሞቹ እቺ በጣም አጠር ረዘም፣ በጣም ረዘም፣ አሊፉ ደግሞ በጣም ረዘም ማለት ይጠበቅበታል። ጠሪቀቱ ኪታበቲ ለፍዝ ልጀላላ ይባላል። ለፍዘል ጀላላን እንዴት ነው የምንጽፈው በሚል እንደዚህ አድርጋችሁ ልታዩት ትችላላችሁ። ጊዜ ቾኩ ካልመጣላችሁ በጣም ለፍዘል ጀላላው በዚህ መልኩ ልትጽፉት ትችላላችሁ። ለፍዘል ጀላላ በዚህ መልኩ ሊጻፍ ይችላል። ይሄ ሰፋ ያለ ነው። አይኒሃው ከዚህ ጋር ያለው ጠበብ ያለ ነው የሚሆነው። ወደ ላይም ስትሄዱ ጠበብ እያለ ይሄዳል። ከዚህ ሰፋ የሚል ነገር ይኖረዋል። እንግዲህ እስከ ዛሬ በኸጥ የሞከርናቸው እነዚህን ይመስሉ ነበር። በሌላ ጊዜ ሌሎች ሙከራዎችን እያደረግን ሌሎች የቁርአን አንቀጾችን እንግዲህ መሞከር ነው። ሙፍረዳቶችን አይተናል። ሑሩፈል ሂጃኢያ አይተናል። ቃላት አልፋዝ አይተናል። በጁምላ መልክም አንድ ሁለት የቁርአን አንቀጾችን ለማየት ሞክረናል። የኸጡን ትምህርት እንግዲህ በእነዚህ 10 በማይሞሉ ደርሶች የተወሰነ ነገር ለውጥ አይተናል። አለኩል ያህል እኔ የጻፍኳቸው ሁሉም ነገሮች ትክክል ናቸው ማለት አይደለም፣ ግን የተወሰነ ለውጥ ይፈጥርላችኋል። እናንተ ያንን ተከትላችሁ ደግሞ የበለጠ ትጽፋላችሁ ብዬ ተስፋ አደርጋለሁ። የዚህን ደርስ ትምህርት እዚህ ጋር ለመቋጨት እንሞክራለን። ሀዛ ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ